ህይወታችን ላይ የሚደርሱት ችግሮች ሁሉ ለውጥ ይመጣባቸዋል። ትናንት ተከፍተናል፣ ትናንት ፈተና ደርሶብናል፣ ትናንት ተገፍተናል፣ ትናንት ችግር ገጥሞናል። ነገር ግን ነገ ፈረጅ አለ። الفرج بيد الله፣ ፈረጁ በአላህ እጅ ነው ያለው። ከአላህ ጋር ያለን ግንኙነት እናሳምር ነው የምንለው። ብዙ ችግሮች በህይወታችን ላይ ሊመጡ ይችላሉ። ሰብር እናድርግ። አላህ ከስሞቹ አንዱ ሰቡር ነው። ሰቡርነቱ ምን ማለት ነው? የአላህ ሰቡርነት፣ ሰቡር ማለት ታጋሽነቱ والله غفور رحيم ነው። غفور ودود ነው። ገፉር ብሎ አልቶም አለ መሐሪ ብቻ አይደለም፣ ወዱድ ከምህረቱ ጋር ውዴታ አለ። አላህ ለቅጣት ባጠፋነው ቅጣት የማይቸኩል ጌታ ስለሆነ በእኛ ጥፋት የሚመጣው ኢቃብ ሩቅ ነው። እኛ ግን ለመመለስ ዝግጁ እንሁን። አላህን ለመቅረብና ከሱ ምህረትን ለመፈለግ ቅርብ እንሁን። አላህ ምህረቱ ሰፊ ነው፣ እዝነቱ ብርቱ ነው። የእሱ እዝነት ሁሉን የሚያማክልና የሚሞላ ነውና አላህ ስብሐነ ወተዓላ ችግሮቻችንን መፍትሄ ያጣነውን የሚተካበት ጊዜ ሩቅ ስላልሆነ ወደ እሱ እንመለስ ነው የምለው።